አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ያለፍንበትን ጊዜ ካለፍን በኋላ ተገናኝተን በዚህ መንገድ ጥያቄዎቻችሁን address ለማድረግ እድል ስለሰጣችሁኝ አመሰግናለሁ። ከዚያ በላይ ግን ቀደም ሲል የተለያዩ ምክር ቤት አባላት ከጦርነቱ ጋር ተያይዞ የነበረው recognition የሚገባው ለእናንተ ይመስለኛል። በመጨረሻ ፕሮፌሰር እንዳነሱት closed በሆነው በሚዲያ ባልታየው የመጨረሻ ውይይታችን፣ ወደ ግንባር ከመሄድ በፊት የነበረው ውይይት በጣም ጠቃሚ፣ ትልቅ ሞራል የሰጠ፣ ምክር ቤቱ የምናደርገውን አገርን የማዳን ተግባር ለማገዝ ቁርጠኛ እንደሆነ፣ በፖለቲካ ፓርቲ ወይም በጾታ ወይም በብሔር ያልተለያየ አንድ ሆነን በጋራ ሀገራችን ለመታደግ የነበራችሁ ቁርጠኝነትና የሰጣችሁኝ አስተያየቶች፣ ሞራል በጣም ደጋፊ አጋዥ ስለነበሩ እናንተን እና ለዛ ጊዜ ለነበረው ውይይት ማመስገን እፈልጋለሁ። ምናልባት ፕሮፌሰር ያ ውይይት እንዲደገም ፍላጎት ያላቸው ይመስላል እና አቅም በፈቀደ መጠን እናደርጋለን። ጥሩ ነው፣ እንደተባለው ውይይት ያስፈልጋል። የክብርት ፕሬዝዳንቷን የመክፈቻ ንግግርና አጠቃላይ አገራዊ ሁኔታን አስመልክቶ ለተነሱ ጥያቄዎች የተከበሩ አፈ ጉባኤ ከፈቀዱልኝ በሁለት መክፈል ጠቃሚ ይሆናል። እንደተባለው ቆየት ብለን ስለመጣን ትንሽ ዘርዝር አድርጎ ለማንሳት እንዲያመች የመጀመሪያውን ከኢኮኖሚ ጋር የሚያያዙ ጥያቄዎች እና አንገብጋቢም ስለሆኑ እነሱን ማየት፣ የተቀረውን ደግሞ በሁለተኛ ዙር ማየት ቢፈቀድ ምናልባት የተሻለ ግንዛቤ ለመያዝ ያግዛል ብዬ አስባለሁ። ኢኮኖሚን በሚመለከት war economy ወይም የ war time economy፣ በውጊያ ጊዜ የሚደረግ ኢኮኖሚ ግንባታ ዘርፈ ብዙ ፈተናዎች አሉበት። ውጊያ ሲካሄድ ብድር የሚሰጡ ሰዎች ብድራቸውን ያዝ ያደርጋሉ። እርዳታ የሚሰጡ ሰዎች እርዳታቸውን ያዝ ያደርጋሉ። በዚህም ምክንያት የታሰቡ የታቀዱ ስራዎች በፈለግነው ባሰብነው ልክ ለማሳካት የራስ የሆነ እንቅፋት ይሆናል። ከዚህም በተጨማሪ አመራሩ አጠቃላይ ትኩረቱ በወቅታዊ ጉዳዮች ላይ የሚያተኩር ስለሚሆን የልማት ስራዎች ይስተጓጎላሉ እና እርዳታና ድጋፍ ብቻ ሳይሆን leadership ያጣል፣ አመራር ያጣል። አመራር ያጣ ስራ ደግሞ እንኳን በእኛ ሀገር በሌላውም ቢሆን የራሱ የሆነ ውስንነት አለበት። ከዚህ በተጨማሪ መፈናቀል አለ። ሰዎች ይፈናቀላሉ፣ ይገደላሉ፣ ይዘረፋሉ፣ ይደፈራሉ። በጣም በርካታ የሆኑ ስቃዮች የሚያልፉበት ነው ጦርነት። እንዲሁም አምራች የሚባለው ኃይል፣ ጉልበት ያለው ኃይል ማምረቱን ትቶ ወደ ውጊያው በአካል ወይም ደግሞ በሀሳብ ባለበት ቦታ ሆኖ በሀሳብ ልቡ ወደዛ እንዲሸፍት ያደርጋል። በዚህም ምክንያት ጦርነት ያለባቸው ሀገራት ወይም በጦርነት ጊዜ የሚደረግ የኢኮኖሚ ግንባታ በእጅጉ ፈታኝ ነው፣ challenging ነው። የኛ ደግሞ ከጦርነት በተጨማሪ ድርቅ አለ። ድርቁ በርካቶች አፈናቅሏል። ብዙ አርብቶ አደሮች ያላቸውን ጥቂት ሀብት አውድሟል። እነሱም ብቻ ሳይሆን ተፈናቅለው ደግሞ የሄዱባቸው ወረዳዎች እነሱን ስለሚሸከሙ እንዲሁ ተጨማሪ ጉዳት አድርሷል። እንደምታስታውሱት መጠነ ሰፊም ባይሆን በክረምት በነበረው መጠነኛ የጎርፍ አደጋም እንዲሁ የራሱ የሆነ ጥቁር ጠባሳ ጥሎ አልፏል። እነዚህ ሁሉ እንዳሉ ሆኖ በዓለም ላይ ያለ በእኛም ላይ ደግሞ ያለ የኮቪድ-19 በሽታ የኢትዮጵያንም ኢኮኖሚ አጠቃላይ የዓለምን ኢኮኖሚ አዛብቷል። የዋጋ ግሽበትን ጨምሯል። የንግድ ስርዓት እንዲበጣጠስ አድርጓል። በእኛም ላይ ከፍተኛ የሆነ ጫና ፈጥሯል። እነዚህ ሁሉ ፈተናዎች ሰው ሰራሽና የተፈጥሮ ፈተናዎች ባሉበት ሁኔታ ነው ያለፉት 6 ወራት ኢኮኖሚያችንን የምናየው። እነዚህ ፈተናዎች እንደተጠበቁ ሆኖ ደግሞ መልካም እድሎች ነበሩ። ሁሉም ዓለም የተገነባው በፈተና ውስጥ ስለሆነ ለምሳሌ ኮቪድ-19ን ብንወስድ ሁላችሁም እንደምታስታውሱት ይህ በሽታ እንደጀመረ ሰሞን በዓለም ደረጃ በአፍሪካን በርካታ ሀገራት እንደ ፋሽን lockdown የሚባል ነገር፣ ሁሉን ነገር መዝጋት፣ ቤት ቆልፎ መቀመጥ፣ ቀለብ ቤት ድረስ ማድረስ፣ ያ በሽታውን ሊከላከል ይችላል የሚል እምነት በብዙዎች ዘንድ ነበር። ወደኛ ደግሞ ሲመጣ አፍሪካ ላይ በሚሊዮን የሚቆጠሩ ሰዎች በየመንገዱ ሞተው ይገኛሉ የሚል ሟርትም ነበር። ይህንን ሟርት የፈሩ አንዳንድ የአፍሪካ ሀገራት lockdown የሚለውን ፋሽን ተቀብለው አገሮቻቸውን በመዝጋት ለሳምንት፣ 2 ሳምንት፣ 3 ሳምንት በመዝጋት ከፍተኛ የሆነ economic crisis በህዝቦቻቸው ላይ አመጥተዋል። ያኔ የነበረን አቋም መከራ ነው፣ ችግር ነው፣ ግን ወደ እድል መቀየር አለብን። አንደኛ lockdown አናደርግም፣ ወይም ዳቦ ወይም ኮሮና ስለሚገሉን ስራችን እየሰራን በ mask፣ በ social distancing እና በመከላከያ መንገዶች በንጽህና ከመከላከል ውጪ ኢትዮጵያ ውስጥ lockdown ብለን ሳምንት 2 ሳምንት ብንዘጋ ኮሮናውን ባይገል የዳቦ እጥረት ሊገለን ስለሚችል አንከተልም የሚለው አቋማችን አሁን አሁን በብዙ ሀገራት recognize ማድረግ ተጀምሯል። አንዳንድ ወዳጅ ሀገራትም ምክር ቢጤ አንስተንላቸው ነበር። ያ አካሄዳችን ወይ የፖሊሲ ምርጫችን በከፍተኛ ደረጃ ኮቪድን በተሻለ ሁኔታ ለመዋጋት አግዟል። በነገራችን ላይ lockdown አለማድረጋችን ኢኮኖሚ ብቻ ሳይሆን ከበሽታው ጋር ለመለማመድና በሽታውን የከፋ ጉዳት ለመቀነስም የራሱ የሆነ አስተዋጽኦ አድርጓል። ታስታውሱ ከሆነ በዛ ጊዜ መሬት ጦም ማደር የለበትም፣ ያለንን ቦታ እንረስ የሚለው ሀሳባችንም በምርትና ምርታማነት ላይ የራሱ የሆነ ውጤት አምጥቷል። ከዚህ በተጨማሪ ችግር ስላለ፣ ኮቪድ ስላለ፣ ድርቅ ስላለ ብለን ኤክስፖርትን በተለየ team በቀጥታ ሳይስተጓጎል እንዲመራ ለማድረግ መጣራችን፣ ፕሮጀክቶች ላይ ሁሉም ፕሮጀክቶች ላይ የነበረው አመራር፣ በቱሪዝም ሴክተር የሰራነው ስራ፣ ከሁሉ በላይ ደግሞ በግብርና የተሰራው ስራ መከራውን ከውስጡ አንዳንድ እድሎች እንድናገኝና እንድንጠቀም አስችሏል። ወደፊትም ፈተና፣ ችግር፣ challenge ሲመጣ እንዴት ከዚያ ውስጥ እድልን መፍጠር እንደሚቻል በቂ ትምህርት የተገኘበት ይመስለኛል። ይህ አጠቃላይ አውድ እንደተጠበቀ ሆኖ የመንግስትን ገቢና ወጪ ከዚህ አንጻር ስንመለከት ባለፉት 6 ወራት የኢፌዴሪ መንግስት አጠቃላይ ሊያስገባ ያቀደው እቅድ እና ያወጣው ወጪ ቅድም ያነሳኋቸው ፈተናዎች ምን ያክል ጫና እንደፈጠሩበት ያሳያል።